በአንደበታችን ተናግረን ስለማንፈጽመው ቸርነቱ ስለማይነገረው ስጦታው ክብርና ምስጋና ይግባው። አባቶች ካህናት፣ የተወደዳችሁ እግዚአብሔር ልጆች፣ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ አባቶችና እናቶች፣ ወንድሞችና እህቶች ሁላችሁም እንደምን አመሻችሁ? እንደምን ሰነበታችሁ? ለኃጢአታችን ብዛት ለሰውነታችንም ክፋት ሳይከፍለን በቸርነቱና በምሕረቱ በይቅርታውና በትዕግስቱ እጅግ ባለጠጋ የሆነ እግዚአብሔር አምላካችን ሳይገባን በቅድስናው ስፍራ በቃል ኪዳኑ ታቦት ፊት ስለሰበሰበን ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የወላዲተ አምላክ የድንግል ማርያም አማላጅነትና እናታዊ ፍቅር በረከትና ረድኤት በሁላችንም ላይ አድሮ ይኖር። የምስጢር ባለቤት እግዚአብሔር አምላካችን ምስጢሩን ገልጦ የቃሉንም ደጅ ከፍቶ ሁላችንንም ያስተምረን። ንስሐ ለመግባት ምን እናድርግ? ከዚህ በፊት በዚህ ርዕስ መማር ጀምረናል። እንደ አምላካችን እንደ እግዚአብሔር ፈቃድ የቤተ ክርስቲያናችንን ትምህርተ ንስሐ በተመለከተ እሱ እንደወደደ እሱ እንደፈቀደ ከቆምንበት እንቀጥላለን። አምላካችን በነገር ሁሉ ማስተዋሉን ይስጠን። ከዚህ በፊት እንደተነጋገርነው አሁን ያለንበት ዘመን ንስሐ የሚያስፈልግበት ዘመን ነው። በዓለም ላይ፣ በሀገራችን ላይ፣ በቤተ ክርስቲያን ላይ እየሆነ ያለው ነገር የሚያሳየው ሁላችንም ንስሐ እንድንገባ ነው። ቤተ ክርስቲያናችን ስለ ንስሐ ሳይነገር ሳይሰበክ የቀረበት ጊዜ የለም። በተለይም የጌታችን የአምላካችን የኢየሱስ ክርስቶስ ቅዱስ ወንጌል በተነበበ ጊዜ የሚሰበከው ስለ ንስሐ ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ነው። ብዙዎቻችን ስለ ንስሐ ከመስማት ውጪ ንስሐ ስንገባ አንታይም። ያለ ንስሐ ድህነት የለም። ወደ እግዚአብሔር መንግሥት መግቢያ ቁልፉ ሁላችንም በኃጢአታችን በበደላችን ተጸጽተን ንስሐ ስንገባ ብቻ ነው። ሰው ንስሐ ካልገባ እንደሚጠፋ በመጽሐፍ ቅዱስ ተመዝግቧል። ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 13 ቁጥር 3 ላይ ንስሐ ባትገቡ ሁላችሁ ትጠፋላችሁ ነው ያለው። እንዳንጠፋ ከመንግሥተ ሰማይ በአፍአ እንዳንቀር ሁላችንም ንስሐ መግባት ያስፈልጋል። ጊዜው የንስሐ ጊዜ ነው። የጾም፣ የጸሎት፣ የምልጃ ጊዜ ነው። ስለዚህ ሁላችንም በዚህ ጊዜ ንስሐ ገብተን ከእግዚአብሔር ጋር ታርቀን መኖር ያስፈልጋል። ንስሐ ማለት መጸጸት ማለት ነው። አንድ ሰው እግዚአብሔርን ማሳዘኑ ከልቡ ሲያምን ንስሐ ይባላል። ንስሐ ጸጸት ነው፣ መጸጸት ነው። ኃጢአት የሌለበት ሰው የለም። ሁላችንም ኃጢአተኞች ነን። ሁላችንም በድለናል። በአንድ መንገድ በሌላ እግዚአብሔርን የበደልን ያሳዘንን አለ። ኃጢአት የለብኝም ማለት በራሱ ኃጢአት ነው፣ ሐሰተኛ ያደርጋል። ፍቁር እግዚእ ወንጌላዊው ቅዱስ ዮሐንስ በመልእክቱ ላይ ያለው ይህንን ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ነው ያለው። ኃጢአት በደል የሌለበት ሰው የለም። ሰው ከኃጢአቱ ከበደሉ የሚነጻው በንስሐ ነው። እግዚአብሔር ለሰው ልጆች ከሰጣቸው የፍቅሩ መግለጫዎች ውስጥ አንዱ ንስሐ ነው። ብትበድሉ በዚህ ተነሱ ብሎ፣ ታጠቡ ብሎ አምላካችን እግዚአብሔር የንስሐን በር ከፍቶልናል። ሰው ኃጢአትን የሚፈጽመው በሦስት መንገድ ነው። የመጀመሪያው በግብር ነው። ግብር ማለት ስራ ማለት ነው። ሊያመነዝር ይችላል፣ ሊሰርቅ ይችላል፣ ሰነድ ሊደልዝ ሊሰርዝ ይችላል፣ ጠጥቶ ሊሰክር ይችላል፣ ጣዖት ሊያመልክ ይችላል፣ ሊዳራ ይችላል። ይሄ የግብር ኃጢአት ይባላል። አንደኛው ይሄ። በዚህ ኃጢአት የሰራን አለ፣ ሰውነታችን ያረከስን አለ። የመጀመሪያው ይሄ። ሁለተኛው በቃል ነው። በአንደበት በግብር ኃጢአትን ባንሰራ በአንደበታችን ልንሰራ እንችላለን። ልናማ እንችላለን። ልንዋሽ እንችላለን። ልንሳደብ እንችላለን። እንዲያውም አንዳንዶቻችን ስናማ ሐሜት አይሁንብኝ እንጂ ብለን ነው የምንጀምረው። ሰው እናማለን። በአንደበታችን በቃላችን እንዋሻለን። አንዲት ወጣት ሴት ወደ አንድ አባት ቀረብ ብላ እንዲህ አለች፣ አባቴ ሆይ እኔ እኮ አፌ ይለፈልፋል እንጂ ውስጤ ንጹሕ ነው አለች። እኛ አባት እንዲህ አሏት፣ ልክ ነሽ፣ እባብም መርዙን ከተፋ ውስጡ ንጹሕ ነው አላት ይባላል። መርዝ የሆነ ቃል፣ ጠማማ የሆነ ቃል፣ ዘወርዋራ የሆነ ቃል ምንናገራለን። በአንደበታችን ኃጢአት የምንሰራ፣ በጥይት ወይም በመሳሪያ ከምንገድለው በላይ፣ ድንጋይ ወርውረን ዱላ ሰንዝረን ከምንገድለው በላይ በአንደበታችን በምላሳችን የገደልናቸው ብዙ አሉ። የሰው ሕሊና ምናቆስል፣ ጠማማ በሆነ ንግግር፣ ዘወርዋራ በሆነ ንግግር የምንበድል የምንገድል አለ። ከአፋችን ጽድቅ የሚባል የማይወጣ፣ በአፋችን በምላሳችን በአንደበታችን ኃጢአት የምንሰራ ሰዎች አለ። ስንቱን አቁስለን በንግግር የሰው ልብ ያደማን ብዙ አለ። ጠቢቡ ሰለሞን መጽሐፈ ምሳሌ ምዕራፍ 8 ቁጥር 8 ላይ የአፌ ቃላት ሁሉ ጽድቅ ናቸው፣ ጠማማ ዘወርዋራ አይደሉም ነው ያለው። የአፌ ቃላት ሁሉ ጽድቅ ናቸው ሲል ጽድቅ ማለት እውነት ማለት ነው። እውነት የሚነገርባቸው ናቸው። ጠማማ አይደሉም፣ ዘወርዋራ አይደሉም ነው ያለው። ጠማማ በሆነ ቃል፣ ዘወርዋራ በሆነ ቃል፣ በአሽሙር ሰውን የገደል፣ በአንደበታችን ኃጢአት የሰራን አለ። አስተዋይ ሰው ምላሱ የተገታ ነው፣ አፉ የተገታ ነው፣ አንደበቱ የታረመ ነው። ሰው ብዙ በተናገረ ቁጥር ኃጢአት ሊሰራ ይችላል። ይህ በመጽሐፍ ተመዝግቧል። ጠቢቡ ሰለሞን እዚህ መጽሐፈ ምሳሌ ምዕራፍ 10 ቁጥር 19 ላይ በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም አለ። በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም፣ ከንፈሩን የሚገታ ግን አስተዋይ ነው ይላል። ለዚህ ነው ብዙ ቅዱሳን ከመናገር ማድመጥን የሚሹት። አባቶቻችንም እንዲህ ይላሉ፣ እግዚአብሔር ሁለት ጆሮ አንድ አፍ የፈጠረልን ብዙ አዳምጠን ጥቂት እንድንናገር ነው ይላሉ። ለዚህ ነው ጠቢቡ በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም ያለ። ስለዚህ ሁለተኛው ይሄ በግብር ኃጢአት ልንሰራ እንችላለን። በቃል ኃጢአት ልንሰራ እንችላለን። ሌላው በግብር በቃል ባንሰራ ደግሞ በሐሳባችን ኃጢአት እንሰራለን። ሶስተኛው ይሄ በሐሳብ አፋችን ተለጉሞ ብንውል በሐሳባችን ግን ብዙ ስናስብ ብዙ ስናወጣ ስናወርድ እንውላለን። አንዳንዶቻችን ለመናገር የሚያፍረውን የምናፍረውን በሐሳባችን ስንሰራው እንውላለን። አዎ ሰው የሐሳቡን ኃጢአት ማቆም አይችልም፣ መቃወም ግን ይችላል። በሐሳባችን በሕሊናችን ክፉ ሐሳብ የሚያመጣው ዲያብሎስ፣ ያን መቃወም እንችላለን። አባታችን ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ወፎች አለ፣ ወፎች በላይህ ላይ እንዳይበሩ ማድረግ አትችል፣ ነገር ግን ራስህ ላይ ጎጆ እንዳይሰሩ ማድረግ ትችላለህ። ጎጆ እንዳይሰሩ ማድረግ ትችላለህ። ሰው የሐሳብን ኃጢአት ማቆም አይችልም፣ ነገር ግን መቃወም ይችላል። ስለዚህ አሁን ንስሐ የሚባለው በእነዚህ በሶስት በግብር ሊሆን ይችላል፣ በቃል ሊሆን ይችላል፣ በሐሳብ ኃጢአቶች ስንነጻ ንስሐ ገባን ይባላል። ንስሐ ማለት ቅድም እንዳልነው ጸጸት ማለት ነው። በልባችን መጸጸት፣ የልብ ጸጸት የመጀመሪያው ሂደት ነው። እግዚአብሔር እንድንጸጸት ብቻ ሳይሆን እንድንናዘዝ ይፈልጋል። ኃጢአታችንን በደላችንን እንድንናገር እንድንናዘዝ ይፈልጋል። እንድንናገር የሚፈልገው እሱ ከኛ መረጃ መስማት ፈልጎ አይደለም። ቀድሞውኑ ኃጢአት ከመስራታችን በፊት ያውቀዋል። ግን ስለበደልን ኃጢአት ስለሰራ ያን በደል ያን ኃጢአት በአንደበታችን እንድናምንለት ይፈልጋል። ይህ በመጽሐፍ ተገልጧል። ሁላችን የምናውቀው ታሪክ አለ። የአዳምና የሔዋን ታሪክ እዚያ ኦሪት ዘፍጥረት ምዕራፍ 3 ቁጥር 9 ላይ ተመዝግቦ እንደምናገኘው ማለት ነው። ያቺን በለስ ቆረጡ። ከላያቸው ላይ የነበረ የእግዚአብሔር ጸጋ ተገፈፈ፣ ራቁታቸውን ሆኑ፣ ተፋፈሩ። በገነት ከሚገኙ ዛፎች ተሸሸጉ። እግዚአብሔር መጣ። እንዲህ ይላል መጽሐፉ። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። በደንብ አስተውሉ። ወዴት ነህ አለው። ያለበት ስፍራ ጠፍቶት አይደለም። የት እንዳለ የት እንደተሸሸገ እግዚአብሔር ያውቃል። ግን ወዴት ነህ ሲለው በምን ግብር ነው ያለኸው እያለው፣ በኃጢአት ነው ያለኸው ወይስ በጽድቅ? ምን እየሰራህ ነው ያለኸው እያለው። ይህ የእግዚአብሔር ጥሪ ለጊዜው ለአዳም ይነገር እንጂ ሁላችንን ይመለከታል። ወዴት ነህ ይልሃል፣ ወዴት ነሽ ይልሻል። የት ናችሁ ይላል እግዚአብሔር። የት ነህ እያለ አሁንም አባታዊ ድምፁ ይጣራል ይጣራል። የት ነህ አለው እግዚአብሔር። ወዴት ነህ አለው። እሱም እንዲህ አለ፣ በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩ ፈራሁ፣ ተሸሸግኩም አለ። ኃጢአቱን ትቶ ኃጢአቱ ያመጣበትን ችግር ተናገረ። ራቁቴን ስለሆንኩ ፈራሁ፣ ተሸሸግኩም። እግዚአብሔርም እንዲህ አለ፣ ራቁትህን እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን? አለው እግዚአብሔር። አዳምም እንዲህ አለ፣ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ። አስተውሉ፣ በላሁ ብሎ ኃጢአቱን ተናገረ። ነገር ግን ክስ ጨመረበት። ማንን ከሰሰ? ሚስቱንም ከሰሰ፣ እግዚአብሔርንም ከሰሰ። መጀመሪያ ሴቲቱን ከሰሰ። ሴቲቱን ክስ ጨመረበት። ሔዋንን የሰጠኸኝ ሴት ካንተ ጋር ትሁን ብለህ የሰጠኸኝ ሴት ብሎ ሔዋንን ከሰሰ። እግዚአብሔርንም ከሰሰ። የሰጠኸኝ ሴት ነው። ይሄንን ገልብጠን ብናነበው አንተ እኮ እሷን ባትሰጠኝ ኖሮ ማለት ነው አልበላም ነበር እያለ። ስለዚህ ማንን ከሰሰ? ሔዋንንም እግዚአብሔርንም ከሰሰ። እንዲህ አይነት ሰዎች ዛሬም አሉ። ለኃጢአታቸው ሌላ ሰው የሚከሱ፣ እከሌ ገፋፍቶኝ ነው፣ እከሌ አሳስቶኝ ነው የሚሉ፣ እግዚአብሔርንም የሚከሱ። ራሳችን ወደን ፈቅደን ለሰራነው ኃጢአት እግዚአብሔርን ተጠያቂ የምናደርግ አንጠፋም። ለምን አይጠብቀኝም እያለ እኔ ነኝ የሚል ሰው ጠፋ። በደለኛ ነኝ የሚል፣ የዚህ የሰላም መጥፋት፣ የችግሮች መደራረብ የኔ በደል ነው፣ የኔ ኃጢአት ነው፣ የኔ ክፋት ነው የሚል ሰው ጠፋ። በሌላው ላይ የሚያላክክ ሰው ነው የበዛው። ኃጢአቱን በደሉን ምን አድርጌያለሁ ብሎ ከስህተቱ የሚመለስ፣ ከውድቀቱ የሚነሳ፣ ከርኩሰቱ የሚቀደስ ሰው የለም የለም። ሁሉም ይጠቁማል። መጽሐፍ እንዲህ ትንቢተ ኤርምያስ ምዕራፍ 8 ቁጥር 6 ላይ እንዲህ ተብሎ ነው የተጻፈው፣ ምን አድርጌያለሁ ብሎ ከክፋቱ ንስሐ የገባ የለም። ወደ ሰልፍ እንደሚሮጥ ፈረስ እያንዳንዱ በየመንገዱ ይሄዳል ይላል። ምን አድርጌያለሁ ብሎ ከክፋቱ ንስሐ የገባ የለም። እናላክካለን በሰው ላይ ኃጢአታችንን፣ በደላችን። ስለ ኃጢአቱ ስለ በደሉ ሰይጣንን የሚከስም ሰው አለ። አንዳንዶቻችን ሰይጣን አሳስቶኝ ነው እንላለን። ልክ ነው። ሰይጣን አሳች ያስታል። ግን አዳምና ሔዋንን በግድ እጃቸውን ይዞ በለሱን አላስቆረጣቸው ወይም አላስቀጠፋቸው። እሱ ያቀረበው ሐሳብ ብቻ ወደው ፈቅደው የበሉት እነሱ ናቸው፣ አዳምና ሔዋን። ሲጀመር ደግሞ ሰይጣን ፈተነ፣ ሰይጣን አሳሳተኝ ለማለት የሚያስችል ሕይወት የለን፣ ቅድስና የለን፣ ንጽሕና የለን። በደለኞች ኃጢአተኞች ስለሆነ፣ ስለዚህ እግዚአብሔር ኃጢአታችንን እንድንናገር እንድንናዘዝ ይሻል አምላካችን። በቤተ ክርስቲያናችን ስራ ሰው ኃጢአቱን የሚናዘዘው ለሶስት ነገሮች ነው። መጀመሪያው ለራሱ ነው የሚናዘዘው። አንድ ንስሐ የሚገባ ሰው መጀመሪያ ኃጢአቱን መናዘዝ ያለበት ለራሱ፣ ለሕሊናው እንደበደለ ማመን አለበት። ኃጢአት እንደሰራ ካህን ፊት ቀርቦ ኃጢአቱን ከመናገሩ በፊት አዎ እግዚአብሔርን በድያለሁ ማለት አለበት፣ መናዘዝ አለበት። ለሕሊና መጸጸት አለበት። ንስሐ የሚጀምረው ከዚህ ከሕሊና፣ ዛሬ ምን ስሰራ ዋልኩ ብሎ ራሱን ማየት አለበት። ነጋዴዎች ውሏቸውን እንደሚገመግሙ፣ ዛሬ ስንት አተረፍኩ እንደሚሉ፣ ተማሪዎች ውሏቸውን እንዲገመግሙ፣ ዛሬ ምን ተምሬ መጣው ማለት ይገባቸዋል። ሰራተኞችም እንደዛ ምን ሰራው ብለው እንደሚያስቡ፣ ዛሬም እኛ በነፍሳችን ምን ስንሰራ ዋልን፣ የት ዋልን? ራስን ማየት፣ ራስን መገምገም። አባታችን አባ ማር ይስሐቅ የሚባል አባት አለ። ምን አለ? ነፍሴ ሆይ አለ፣ ዛሬ የት ነው የዋልሽው? የት ነው የዋልሽው? ምን ስትሰሪ ዋልሽ? እግዚአብሔርን አስደሰትሽ ወይስ ሰይጣንን? በየትኛው እርሻ ስትሰሪ ዋልሽ? በሰይጣን እርሻ ወይስ በእግዚአብሔር እርሻ እያለ ይጠይቃል። እኛስ የት ስንቃርም ዋልን ዛሬ? በእግዚአብሔር እርሻ ወይስ በሰይጣን እርሻ? ሰው እንዲህ ራሱን ማየት አለበት፣ ራሱን መገምገም። አንዳንድ ጊዜ በራሳችን ንጹሕ የሆን ይመስለን ይሆናል፣ ግን ብዙ በደል ያለብን፣ ከበደላችን ከርኩሰታችን ያልጠራን ኖራል። ጠቢቡ ሰለሞን እንደተናገረው ማለት ነው። እዚህ መጽሐፈ ምሳሌ ምዕራፍ 30 ቁጥር 12 ላይ ለራሱ አለ፣ ለራሱ ንጹሕ የሆነ የሚመስለው ነገር ግን ከርኩሰቱ ያልጠራ ትውልድ አለ። ከርኩሰቱ ያልጠራ ትውልድ አለ። ቆመን መስለው ሊሆን ይችላል፣ ወድቀን ሊሆን ይችላል።
ሊሆን ይችላል። ራስን ማየት፣ በሃይማኖት የሚኖር ሰው ራሱን መገምገም አለበት። ራሱን ማየት አለበት። ልክ እንደ ጠፋው ልጅ ሁላችሁም ታሪኩን ታውቃላችሁ። እዚያ የሉቃስ ወንጌል ምዕራፍ 15 ቁጥር 18 ላይ እንደተጻፈው የሉቃስ ወንጌል ምዕራፍ 15 ቁጥር 18 ላይ ጠፋ ከአባቱ ኮበለለ፣ ገንዘብ ይዞ ጠፋ ይላል። በስንት ወርቅ የማይገኝ አካሉን በኃጢአት በበደል አረከሰው፣ አጎደፈ፣ አቆሸሸ። መቅደስ አካሉን በዝሙት አረከሰው። ከዚህም ከዚያም እየደረሰ እንደ ውሻ እየተልከሰከሰ መቅደስ አካሉን አቆሸሸው፣ አረከሰው። ገንዘቡን ሁሉ ከሰረ። ሰው ከእግዚአብሔር ቤት ሲኮበልል የሕይወት ኪሳራ ነው የሚገጥመው። ከሰረ ገንዘቡ፣ ተጨነቀ። ኃጢአት ያስጨንቃል፣ በደል ያስጨንቃል፣ ሰላም ያሳጣል፣ እንቅልፍ ያሳጣል። አንዳንድ ሰው በኃጢአቱ በበደሉ የተነሳ ሰላም የሚያጣ አለ፣ እየተገላበጠ የሚያድር እንቅልፍ በዓይኑ የማይዘው አለ እኮ። ኮርኒሱን እየቆጠረ የሚያድር አለ። እንቅልፍ የማይወስድ ሰው አለ። ኃጢአት ያስጨንቃል። ስለዚህ መናገር ያስፈልጋል፣ መናዘዝ ያስፈልጋል። ከዚህ በኋላ እንዲህ አለ ይላል ታሪኩን ለማሳጠር ነው። እንጀራ የሚተርፋቸው አለ፣ ከረሃቡ የተነሳ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ እዚህ በረሃብ እሰቃያለሁ፣ እጠፋለሁ። አሁን እንዲህ አደርጋለሁ አለ፣ ወደ አባቴ እመለሳለሁ። አባቴንም አባቴ ሆይ በሰማይና በፊትህ በደልኩ። ለራስ መናዘዝ ማለት እንዲህ በደልኩ አለ። በደልኩ፣ ወደፊትም ልጅህ ልባል አይገባኝም እለዋለሁ አለ ይላል። ከዛ ወደ አባቱ ተመለሰ። አባቱ ተቀበለው። ሂድ ወግድ አላለ፣ ክደኸኛል አላለው። ተቀበለ። እግዚአብሔር እንዲህ ይቀበላል። ብቻ እኛ እንመለስ። መመላለስ አይደለም መመለስ። ለመመላለሱማ ብዙ ዘመን ተመላለስ ነበር። ለቅዳሴው ተመላለስ፣ ለጾሙ ተመላለስ፣ ለኪዳኑ፣ ለሳይታቱ፣ ለማህሌቱ፣ ቤተክርስቲያን ለመሳለም ተመላለስ። የመመላለስ ችግር አይደለም ያለብን ሁላችን መመለስ እንድንመለስ እያሉ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳ። ተመለሰ፣ እግዚአብሔር አቀፈው ይላል። እግዚአብሔርም እንዲህ ነው፣ ስንመለስ ይቀበላል። በየትኛውም ኃጢአት እንውደቅ ይቀበላል። ኃጢአት መስራት ፈቃድ የለውም፣ ግን ስናውቅ በድፍረት ሳናውቅ በስህተት የሰራነው ኃጢአት መናዘዝ ያስፈልጋል። የመጀመሪያው ይሄ ነው፣ ለራስ ሕሊና መናዘዝ። ሰው ንስሐ ገባ ሲባል የመጀመሪያው ሂደት ይሄ ነው፣ ለራሱ ሕሊና መናዘዝ። ሁለተኛው ለካህናት መናዘዝ። ለካህናት አንዳንድ ሰዎች አሉ፣ ከኛ ሃይማኖት ውጪ ያሉ ሌሎች የሚሉት ነገር አለ። ለእግዚአብሔር ከነገርከው እኮ በቂ ነው የሚሉ፣ በቂ ነው፣ ለንስሐ አባት መንገር አያስፈልግም እያሉ የሚናገሩ አሉ። ግን ለንስሐ አባት ለካህናት እንድንናገር እንድንናዘዝ የእግዚአብሔር ፈቃድ ነው። የተወሰኑ ጥቅሶች እናያለን። እዚህ መጽሐፈ ኢያሱ ምዕራፍ 7 ቁጥር 19 ላይ እንዲህ የሚል ቃል ተመዝግቦ በደንብ እንስማው እስኪ። መጽሐፈ ኢያሱ ምዕራፍ 7 ቁጥር 19። ኢያሱም ይላል፣ እግዚአብሔር ሰው ኢያሱ፣ ካህኑ ኢያሱ እንዲህ አለው አካንን፣ አካንን እንዲህ አለ። ኢያሱም አካንን ልጄ ሆይ ለእስራኤል አምላክ ለእግዚአብሔር ክብር ስጥ፣ ለእርሱም ተናዘዝ፣ ያደረግከውንም ንገረኝ፣ አትሸሽገኝ አለ። ማን? ኢያሱ። ማንን? አካን። ምን አለው? ለእርሱ ተናዘዝ አለው ለእግዚአብሔር፣ ያደረግከውንም ንገረኝ፣ አትሸሽገኝ አለ። አትሸሽ። ኢያሱም ማነው? አካንም መልሶ ኢያሱን እንዲህ አለው፣ በእውነት የእስራኤልን አምላክ እግዚአብሔርን በድያለሁ፣ እንዲህና እንዲህም አድርጌያለሁ ብሎ ኃጢአቱን ለካህኑ ለኢያሱ ነገረው። አንድ ሰው ለንስሐ አባቱ የሚናዘዘው ለእግዚአብሔር የመናዘዙ አካል ነው። ሌላ ጥቅስ እናንሳ። እዚህ የማቴዎስ ወንጌል ምዕራፍ 8 ቁጥር 2 ላይ ራሳችንን ለካህናት እንድናሳይ ኃጢአታችንን በደላችንን ለካህናት እንድንናዘዝ የእግዚአብሔር ፈቃድ ነው። እሱ ራሱ እግዚአብሔር ያዛል። አንድ ለምጻም ነው ይላል። እንዲህ አለው ክርስቶስን፣ ጌታ ሆይ ብትወድስ ልታነጻኝ ትችላለህ ብሎ ጠየቀው። ጌታም እንዲህ አለው፣ እወዳለሁ፣ ንጻ አለው። ወዲያውም ለምጹ ነጻ ይላል። ከዚያ በኋላ አምላካችን ኢየሱስ ክርስቶስ እንዲህ አለው፣ ለማንም እንዳትነግር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ አለ። ራስህን ለማን አሳያለህ? ለማን አሳይ? ለካህን አሳይ። ለካህናት ራሳችን እንድናሳይ እንድንናዘዝ የእግዚአብሔር ፈቃድ። በዘመነ ሐዋርያት ያመኑት ሁሉ ኃጢአታቸውን በደላቸውን ለሐዋርያት ይናዘዙ እንደነበረ ተመዝግቧል። እንመልከተው እሱ እዚህ የሐዋርያት ሥራ ምዕራፍ 19 ቁጥር 18 ላይ አምነውም ይላል፣ አምነውም ከነበሩት እጅግ ሰዎች ይላል ያደረጉትን እየተናዘዙና እየተናገሩ ይመጡ ነበር ይላል። ለማን ነው ይናገሩ የነበረው? ለሐዋርያት፣ ለካህናቱ፣ ለሐዋርያት። ክርስቶስ ደግሞ ለሐዋርያቱ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል ብሎ ስልጣነ ክህነትን ሰጥቷቸዋል። ስለዚህ ምን አለ? አምነውም ከነበሩት እጅግ ብዙዎች አለ ሰዎች ያደረጉትን እየተናዘዙ እየተናገሩ ይመጡ ነበረ ይላል። ሁለተኛው ይሄ ለማን እንናዘዝ የሚለው ጥያቄ መጀመሪያ ለራስ ሕሊና፣ ሁለተኛው ለካህናት እንድንናዘዝ የእግዚአብሔር ፈቃድ። ለካህናት ስንናዘዝ ሶስተኛው ኑዛዜ እንፈጽማለን ለእግዚአብሔር ማለት ነው። ለምን? ለካህን መናዘዝ ለእግዚአብሔር መናዘዝ ስለሆነ። ካህናት የእግዚአብሔር ዓይኖች ይባላል። ተነሳዩ ወይም ንስሐ የሚገባው የሚናገረው ለካህኑ ነው፣ የሚናዘዘው ግን ለእግዚአብሔር። እነርሱም ማይሰራ ኃጢአት የኃጢአት ማሰሪያህን እግዚአብሔር ይፍታ ይላሉ እንጂ ፈትቻለሁ አይሉ። ማን ይፍታ ነው የሚለው? እግዚአብሔር ይፍታ፣ እግዚአብሔር ይፍታ ይላል። አንድ ሰው ኃጢአት ሲሰራ መጀመሪያ ኃጢአት መስራቱን ማድረጉን ለእግዚአብሔር ይታመናል። በደሉን በእግዚአብሔር ፊት ይናዘዛል። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ፣ ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ እያለ እግዚአብሔር ይናዘዛል። በዚህ ሶስት መንገድ ነው ኃጢአታችን በደላችንን ምንናዘዘው። መጀመሪያ እንመን ኃጢአታችን ለራስ ሕሊና መናዘዝ።
ሰው ሮጦ ካህኑ ፊት ከመምጣቱ በፊት መበደልህን መበደልሽን እመኚ፣ እመን። ይሄ ነው ንስሐ መግባት፣ መሰበር፣ ከልብ መሰበር። ከዚያ በኋላ ለካህን መንገር፣ ለካህን ስንናገር ለእግዚአብሔር መናገር። ካህናቱን መደበቅ ይቻላል፣ እግዚአብሔርን መደበቅ ግን አይቻልም፣ አይቻልም። እንዳንድ ሰው ኃጢአቱን ሲናገር ይሽከረከራል፣ እንዲህ የሚያድበሰብሳል። ኃጢአቱን እያሽሞነሞነ ለካህኑ ይናገራል። አይቻልም በፍጹም። ከሰረቅ ሰርቄያለሁ ተናገር፣ ከዘሞትክ ዘሙቻለሁ በል፣ ከገደልክ ገድያለሁ በል፣ ሰነድ ከሰረስክ ከደለስክ እንደዚህ አድርጌያለሁ በል፣ ጣዖት ካመለክ አምልኬያለሁ ጣዖት በል። እንዲህ አትሽከርከር፣ አንሽከርከር ዙሪያው። ለካህን ሲነገር እንዲህ ነው፣ ለእግዚአብሔር መንገር ስለሆነ እግዚአብሔር ደግሞ ቸር ነው፣ ኃጢአትን በደልን ይቅር ይላል። አምላካችን የሁላችንንም ኃጢአትና በደል ይቅር ይበለን። ንስሐ ለመግባት ምን እናድርግ? ርዕሳችን። አንዳንድ ሰዎች ንስሐ ላለመግባት የሚያቀርቡት ምክንያት አለ። እነሱን እናያለን። ንስሐ ግቡ ሲባል ንስሐ ላለመግባት የሚቀርቡ ምክንያቶች አሉ። በጣም ብዙ ናቸው። የተወሰኑት እናያለን። የተወሰኑት እናያለን። የመጀመሪያው አንዳንድ ሰዎች እንዲህ ይላሉ፣ ንስሐ መግባቱን እኮ እኔ አልጠላም፣ ግን አሁን ንስሐ ብገባ ኃጢአት መስራቴ አይቀርም፣ ታጥቤ ጭቃ ሆናለሁ። ታጥቦ ጭቃ አድሮ ቃሪያ እንዲሉ አባቶቻችን፣ ታጥቤ ጭቃ ሆናለሁ፣ መቆሸሼ አይቀርም። ስለዚህ አንደኛዬ ስረጋጋ ንስሐ ገባለሁ የሚሉ ሰዎች አሉ። ስረጋጋ ማለታቸው ምናልባት ስሸመግል ለማለት ይሆናል፣ ሳረጅ ይሆናል። ሞት እንደሚቀድማቸው ግን እርግጠኛ አይደለም አይደል? ስረጋጋ ስሜቴ በረድ ሲል የሚሉ አሉ። ንስሐ በገባ ኃጢአት መስራት አይቀርም የሚሉ አሉ። ይሄ ምክንያት ሊሆን አይችልም። ጠላታችን ዲያብሎስ ሁላ ይፈትነናል፣ ግን ብንወድቅ እንነሳለን። እንዲህ ይላል የእግዚአብሔር ቃል ትንቢተ ሚክያስ ምዕራፍ 7 ቁጥር 8 ላይ፣ ትንቢተ ሚክያስ ምዕራፍ 7 ቁጥር 8፣ ጠላቴ ሆይ ብወድቅ እነሳለሁና በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ ይላል። ብወድቅ ምን እላለሁ? እነሳለሁ። ልንወድቅ እንችላለን በኃጢአት፣ ግን እንነሳለን። በቃ እንዴ አስተውሉ እስኪ፣ ገላችንን እንታጠባለን። መቆሸሼ ላይቀር አንደኛዬን ትንሽ ቆይቼ ልታጠብ እንላለን። ትንሽ አጠራቅሜ ልታጠብ እንላለን አንልም። የምንታጠበው ገላችንን ሰውነታችንን እንደምንቆሽሽ እያወቅን እኮ በኃጢአት ብንወድቅም እንነሳለን፣ እንነሳለን። እግዚአብሔር የቱንም ያህል ብንቆሽሽ አይጸየፍም። በማይጠገብ ፍቅር ይወደናል፣ አይጸየፍም። አዎ ነፍሴ አትጸየፋችሁ ተብሎ ተመዝግቧል። ኦሪት ዘሌዋውያን ምዕራፍ 26 ቁጥር 11 ላይ የሰራዊት ጌታ እግዚአብሔር እንዲህ አለ፣ ነፍሴ አትጸየፋችሁም አለ። ክብር ይግባው አምላካችን። አትጸየፋችሁ። ኦሪት ዘሌዋውያን ምዕራፍ 26 ቁጥር 11 ላይ የተጻፈ ቃል፣ ነፍሴ አትጸየፋችሁ፣ አይጸየፍም። ምንም ብንቆሽሽ፣ ምንም ብናድፍ፣ በኃጢአት በበደል ውስጥ ብንሆን እንኳን አይጸየፍም፣ አይጸየፍም። ከኛ ኃጢአት በላይ የእግዚአብሔር ምሕረት ይበልጣል።
የእግዚአብሔር ምሕረት ውቅያኖስ ባህር ነው። የእኛ ኃጢአት እንደ ደም ጠብታ በባህር ላይ ደም ጠብ ቢል ባህሩ ደም በደም እንደማይሆን የእኛ ኃጢአት ከእግዚአብሔር ምሕረት አንጻር ትንሽ ነው። ኃጢአታችንን ወደ ጥልቁ ይጥለዋል። የሰራዊት ጌታ እግዚአብሔር ይጥለዋል። በወድቅ ንስሐ ብገባ ድጋሚ መውደቅ አይቀርም የሚል ምክንያት አይሰራም። መግባት ነው ንስሐ፣ እባካችሁ መግባት ነው። እስኪ አስተውሉ። አንገታችን ላይ ያለው ወርቅ ጭቃ ውስጥ ቢገባብን ጥለነው እንሄዳለን? አንሄድም። ወርቅ ገንዘብ ነው። ወርቅን የሚገዛው ገንዘብ ነው። እኛ ደግሞ ለእግዚአብሔር ከወርቅ በላይ ነን። ዋጋ የተከፈለብን፣ ደም የተከፈለብን፣ ከወርቅ ከዕንቁ በላይ ነን። ወርቅ የተገዛው በገንዘብ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን የገዛን በወርቀ ደሙ ነው። በከበረ ደሙ የገዛን። ስለዚህ የፈለገ የኃጢአት ጭቃ ውስጥ ብንገባ እጆቹን ከቶ ያወጣል፣ ወደ ምሕረቱ ባህር ይጨምረናል። አምላካችን እግዚአብሔር። ሰው ይወድቃል በኃጢአት፣ ደግሞ ይነሳል። ሰው ይደክማል፣ ደግሞ ይበረታል። ቀና ይላል፣ ይሰበራል። ይሄንን ስለሚያውቅ ነው እኮ እግዚአብሔር ንስሐን ያዘጋጀ። በቤተ ክርስቲያናችን ሰባቱ ምስጢራተ ቤተ ክርስቲያን የሚባሉ አሉ። ከሰባቱ ውስጥ የሚደገም ምስጢር ይባላል ምስጢረ ንስሐ። ለምንድን ነው የሚደገም ያደረገው ያላችሁ እንደሆነ ሰው ደካማ ነው፣ ይወድቃል፣ ይነሳል፣ ይደክማል፣ ይበረታል። ለዚያ ነው የሚደገም ምስጢር ያደረገው። የወደቀ ደግሞ ይነሳል፣ የሳተም ይመለሳል። የወደቀው የሚነሳ፣ የረከሰው የሚቀደሰው በንስሐ ሳሙና። ነቢዩ እንዲህ ይላል፣ ትንቢተ ኤርምያስ ምዕራፍ 8 ቁጥር 4 ላይ፣ ትንቢተ ኤርምያስ ምዕራፍ 8 ቁጥር 4 ላይ የወደቁ አይነሱምን? የሳተስ አይመለስምን? ይላል። የወደቀ ይነሳል። ንጹሕ የለም በእግዚአብሔር ዘንድ። ሁላችን በደለኞች እስክንሞት ድረስ ኃጢአት አይለቀን። ኃጢአት እስክንሞት ድረስ የማይለቀን ከሆነ እስክንሞት ድረስ ንስሐ ላንገባ ኃጢአት አይለቀን። መቼም መቼ አይለቀን። ከሴት የተወለደ ሁሉ ንጹሕ አይደለም ተብሎ ተመዝግቧል። እዚህ መጽሐፈ ኢዮብ ምዕራፍ 25 ቁጥር 4 ላይ፣ መጽሐፈ ኢዮብ ምዕራፍ 25 ቁጥር 4 ላይ ሰውስ ይላል በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴትስ የተወለደ ንጹሕ ይሆን ዘንድ እንዴት ይችላል ይላል። ንጹሕ የለም፣ የለም ንጹሕ። ንስሐ የተዘጋጀው ንስሐ ለምንገባ ለእኛ እንጂ ንጹሐን ሆነን የምንቀርብበት አይደለም። የምንነጻው በንስሐ። ቅዳሴ ላይ ካህኑ ንጹሕ የሆነ ይቅረብ ሲል እኮ ንስሐ የገባ ይቅረብ ማለት ነው። ሌላ ትርጉም የለም። ንስሐ የገባ ይቅረብ። ንስሐ የተዘጋጀው ለመንጻት ስለሆነ ንጹሕ እንድንሆን ከፈለግን ንስሐ እንግባ። ንስሐ መግባት በራሱ ንጹሕ ያደርጋል። ንስሐ መግባት በራሱ የሚጠቅመን ላለመውደቅ ነው። አባቶቻችን ካህናቱም በጸሎታቸው ያግዙናል። ደግሞ እንጾማለን፣ እንጸልያለን፣ እንሰግዳለን። የእግዚአብሔር ረድኤት፣ የእግዚአብሔር ጸጋ፣ ጸጋ መንፈስ ቅዱስ ይቀርበናል። ንስሐ ስንገባ ብቻ።
ከመውደቅ የምንጠበቀው ንስሐ ስንገባ ነው። እግዚአብሔርም እጁን ዘርግቶ ነው የሚያነሳ። ኃጢአት ብሰራስ በወድቅስ አይባልም። እንዲያውም ላለመውደቅ አቅም የምናገኘው ንስሐ ስንገባ ነው። ኃጢአትን መሰወር መደበቅ ወደ ባሰ ኃጢአት ውስጥ ይከታል። ምሕረት የሚያገኘው፣ ይቅርታ የሚያገኘው፣ የኃጢአት ስርየት የሚያገኘው ኃጢአቱን የሚናዘዝ ሰው የሚሰውር አይደለም። ጠቢቡ ሰለሞን እንዲህ እያለ ይናገራል። መጽሐፈ ምሳሌ ምዕራፍ 4 ቁጥር 13። መጽሐፈ ምሳሌ ምዕራፍ 4 ቁጥር 13 ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል። ምሕረትን እንድናገኝ መናዘዝ ያስፈልጋል፣ መናገር ያስፈልጋል። ኃጢአትን ከሰወርነው ነው ማንለማው። ከተናዘዝን ግን የእግዚአብሔርን ምሕረት የእግዚአብሔርን ይቅርታ እናገኛለን። ደግሞ የሚረዳንን ቅዱስ መንፈስ፣ የሚያግዘንን ቅዱስ መንፈስ የምንቀበለው ንስሐ ስንገባ ነው። ብቻችን የምንሆነው ግን በኃጢአትና በበደል ውስጥ ስንኖር ነው። ድካም ይኖራል፣ ድካም ይኖርብናል፣ በደል ይኖርብናል። ክደነው ግን አይደለም እግዚአብሔርን በዲያብሎስ ተታለን ነው የሚሆነው። ጠልተነው አይደለም፣ ኃጢአት አድክሞን። ይህን ደግሞ ማን ያውቃል? እግዚአብሔር ያውቃል። እንኳን እኛ ሰማያት በእግዚአብሔር ፊት ንጹሐን አይደሉም በፍጹም። ፀሐይና ጨረቃ እንከን የሌላቸው በማይቆም ሰረገላ የሚሽከረከሩ ፀሐይና ጨረቃ እንኳን በእግዚአብሔር ፊት ንጹሐን አይደሉም። ተመዝግቧል። ይሄ እንዲህ ይላል መጽሐፈ ኢዮብ ምዕራፍ 15 ቁጥር 15 ላይ፣ መጽሐፈ ኢዮብ ምዕራፍ 15 ቁጥር 15 ሰማያትም ይላል በፊቱ ንጹሐን አይደሉም፣ ይልቁንስ አስጸያፊና የረከሰ ኃጢአትንም እንደ ውሃ የሚጠጣ ሰው ምንኛ ያንስ ይላል። ኃጢአትን እንደ መጠጥ እንደ ውሃ ምንጠጣ ነን ብዙዎቻችን። ምንኛ ያንሷል። ሰማያት እንኳን ንጹሐን አይደሉም ማለት። ስለዚህ ንስሐ በገባም ተመልሼ እወድቃለሁ አንበል። እንወድቃለን፣ ደግሞ እንነሳለን። ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል ተብሎ ነው የተጻፈው። ባካችሁ ጊዜ አንስጥ። ዘመኑ ክፉ ነው። በጆሮቻችን የምንሰማው በዓይናችን የምናየው ክፉ ነው። ጊዜ አንስጥ። ትንታ ሊገለን ይችላል። እንቅፋት መጥቶን በዚያው ልንቀር እንችላለን። የተጣላን ታርቀን፣ የቀማን መልሰን፣ የበደልን ክሰን፣ ታጥበን ጽድትድት ብለን ተዘጋጅተን እንኖር። አሁን ብወድቅ፣ አሁን ንስሐ ብገባ ተመልሼ እወድቃለሁ ብለን ምክንያት አንደርድር። አንደኛው ይሄ ነው። ብዙ ሰው ንስሐ ላለመግባት የሚያቀርበው ምክንያት ይሄ ነው። ግን እንዳንረሳ ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል። ግን ኃጢአት መስራት ፈቃድ የለውም፣ በፍጹም ፈቃድ ግን የለውም። ምናልባት ስናውቅ በድፍረት ሳናውቅ በስህተት በስጋ ድካም ከሰራን ግን መናዘዝ መመለስ ያስፈልጋል። ይሄ ሌላው አንዳንዶች በተለይም ወጣቶች ወጣትነቴስ ሚሉ አሉ። የወጣትነት ያሳስታል ሚሉ አሉ። ግን አይሆንም። ይሄም ምክንያት አይሆንም። አስተውሉ ወጣቶች፣ አትስሩ አልተባላችሁ፣ እጮኛ አትያዙ አልተባላችሁ፣ አታግቡ አልተባላችሁ፣ ልጅ አትውለዱ አልተባላችሁ፣ ስራ አትስሩ፣ አትነግዱ፣ አትሩጡ፣ አትጫወቱ፣ አትሳቁ ያለ የለም። የተባለው አንድ ነገር ብቻ ነው፣ ኃጢአት አትስሩ። በቃ ኃጢአት አትስሩ። ይሄ ነው የተባለው። መጽሐፍ ቅዱስ ውስጥ ብዙ ወጣቶች ከኃጢአት ከበደል ተጠብቀው በውስጣቸው የተሰማውን እሳት በመንፈስ ቅዱስ ኃይል ያከሸፉ ራሳቸውን ያስገዙ አሉ። አንዱ ቅዱስ ዮሴፍ ነው። ሁላችንም የምናውቀው ታሪክ እዚህ ኦሪት ዘፍጥረት ምዕራፍ 39 ቁጥር 7 ጀምሮ ተጽፏል ታሪክ። ኦሪት ዘፍጥረት ምዕራፍ 39 ቁጥር 7 ላይ ጲጥፋራ ቤት ውስጥ እዚያ የንጉሡ የዘበኞች አለቃ ቤት ውስጥ ይኖር ነበረ። ታሪኩን እናውቃለን። ወንድሞቹ ሽጠውት ነው፣ በምቀኝነት ሽጠውት ለእስማኤላውያን ነጋዴዎች፣ እነሱ ደግሞ ለግብፃውያን። ግብፅ ወረደ ይላል። ግን እግዚአብሔር ከዮሴፍ ጋር ነበረ። ከሁላችንም ጋር እግዚአብሔር እንዲኖር መልካም ፈቃዱ ይሁን። ከዮሴፍ ጋር ነበረ ይላል። ደግሞ ቁመቱ ዘለግ ያለ መልከ መልካም ነበረ ይላል። አገሩን አያውቀውም፣ ሰውን አያውቀውም። ለሰው እንግዳ ለአገሩ ባዳ ነው። የጲጥፋራ ሚስት ይላል። እዚያ የንጉሱ የዘበኞቹ አለቃ የጲጥፋራ ሚስት ዓይኗን ጣለችበት ይላል። እንዲህ አለች፣ ከኔ ጋር ተኛ አለች። አብረን ተኛ አለች። እሱ ምን አለ? እንዴት ይህን ኃጢአት በእግዚአብሔር ፊት እሰራለሁ አለ። በማን ፊት እሰራለሁ? በእግዚአብሔር ፊት። እንዴት ይህን ኃጢአት እሰራለሁ? ሰው ባያየኝ እግዚአብሔር ያየኛል። ሰው ባያውቀኝ እግዚአብሔር ያውቀኛል። እንዴት ይህን ኃጢአት በእግዚአብሔር ፊት እሰራለሁ አላት ይላል። አሁን እኛ እንዲህ እንላለን። ሰው ለኃጢአት ሲጋብዘን እንዴት በእግዚአብሔር ፊት ኃጢአት እሰራለሁ እንላለን? ና እስኪ እንጠጣ እንስከር ሲለን እንዴት በእግዚአብሔር ፊት ኃጢአት እሰራለሁ እንላለን? ና እስኪ ጠንቋይ ቤት እንሂድ ነይ እንሂድ ቢለን እንዴት በእግዚአብሔር ፊት ኃጢአት እሰራለሁ እንላለን? ና እስኪ ብር የምታገኝበት መንገድ አለ፣ ገንዘብ የምታገኝበት፣ ናችን ሰነድ እንዲናድርጋት በተጭበረበረ ደረሰኝ ንብረት እናሻር፣ ሰርቀን እናትም፣ አስመስለን እንፈርም ቢለን እንዴት ይሄን ኃጢአት በእግዚአብሔር ፊት እሰራለሁ እንላለን? ራስን ማየት እንዴት በእግዚአብሔር ፊት ኃጢአት እሰራለሁ? እግዚአብሔር ላይ የፊት ለፊት ሰው እኮ ኃጢአት የሚሰራው እግዚአብሔርን ፊት ለፊት ስለማያየው እንዴት እሰራለሁ? ተመልከቱ፣ ገና እኮ ወጣት፣ ገና ወጣት ያቺ ሴት እንዲያ ስትለው እንተኛ ስትለው እምቢ አለ፣ እምቢ አለ። አንዳንዶቻችን አለን ጨለማን ተገን አድርገን ኃጢአት የምንሰራ፣ በር ዘግተን መጋረጃ ጋርደን መብራት አጥፍተን ሰው አየኝ አላየኝ ብለን ኃጢአት የምንሰራ ሰዎች አለን። ሰው ባያይ ማን ያያል? እግዚአብሔር ያያል። ሰው ባያውቅ ማን ያውቃል? እግዚአብሔር ያውቃል። እሱ ነው መፍራት። ባካችሁ ሰውን አይደለም፣ ካህኑን አይደለም፣ ሰባኪውን አይደለም። መፍራት ሁሉንም የሚያውቅ፣ ከጀርባ ያለውን የሚያውቅ፣ ጋቢህን ነጠላህን ከፍቶ ውስጥህን ማንበብ የሚችለውን እግዚአብሔርን እንፍራው። እሱ ነው መፍራት። እንዴት በእግዚአብሔር ፊት ኃጢአት እሰራለሁ? አንድ በዝሙት ኃጢአት የነደደ ወጣት አንዲትን የቤተ ክርስቲያን ልጅ አታሎ ወደ ቤቱ ወሰደ። ስጋዊ ፍላጎትን ሊያሟላ ቤት ወሰደ፣ አስገባት ይላል። ከዛ በሩን ዘጋ፣ መብራቱን አጠፋ፣ ሁሉም ነገር አደረገ። ቀዳዳ የሚባል ነገር አልቀረው፣ ሸፈነ ይላል።
ሰው እንዳያይ፣ ሰው እንዳያይ እንዲህ አለችው። እሷ ጨረስክ አለችው። አዎ አለ። እንግዲያውስ አንድ ነገር ይቀርሃል አለች። ምንድን ነው አላት። ሻርኳን አውጥታ እንካ በዚህ ሻርፕ የእግዚአብሔርን ዓይን እሰርበት አለች። ይቻላል? ልክ እንዲህ ስትለው ልቡ ደነገጠ። በሩን ከፍቶ አስወጣት። አይቻልም። እግዚአብሔርን ማታለል፣ እሱን ነው መፍራት፣ እሱን ነው ማየት። እንዴት በእግዚአብሔር ፊት ኃጢአት እሰራለሁ አለ። ወጣትነት ከእግዚአብሔር ጋር ላለመኖር ምክንያት ሊሆን አይችልም በፍጹም። ለዚህ እኮ ነው ጠቢቡ በጉብዝና ወራት ፈጣሪን አስበ፣ ገና ጎበዝ በሆንክ ሰዓት፣ መጾም በምትችልበት ሰዓት፣ መጸለይ በምትችልበት ሰዓት፣ መስገድ በምትችልበት ሰዓት። እንዴ መጾም የማንችልበት ሰዓት ይመጣል እኮ። ማይጾሙ አሉ ሽማግሌዎች፣ አባቶች ከህመም የተነሳ ሊሆን ይችላል። ከህመም፣ ከእርጅና፣ ከድካም ደግሞ እግዚአብሔር አበርትቷቸው በደንብ ይጾሙ ይኖሩ ይሆናል። አይቻልም። በወጣትነታችን የጾምነው ጾም፣ የሰገድነው ስግደት፣ የጸለይነው ጸሎት ይመነዘራል በስተርጅና። ለዚህ ነው በጉብዝና ወራት ፈጣሪን አስብ የተባለ። ጎበዝ በሆንክ ሰዓት ዓይንህ ሳይፈዝ፣ ወገብህ ሳይያዝ፣ ጉልበትህ ሳይደነዝዝ፣ አፍንጫ ሳያናዝዝ፣ ጆሮ ሳይደነግዝ፣ ቆዳ ሳይሸበሸብ በወጣትነት ዘመን ፈጣሪን አስብ። ስለዚህ ይሄም ወጣትነቴ ምክንያት ሊሆን አይችልም። እንደ ዮሴፍ አይነት ልብ ለሁላችንም አምላካችን እግዚአብሔር በቸርነቱ ያድለን። እንግዲህ ንስሐ ላለመግባት የሚቀርቡ ምክንያቶች እኚህ ብቻ አይደሉም፣ በጣም ብዙ ናቸው። በቀጣይ መርሃ ግብራችን እንመለስባቸው። ትምህርተ ንስሐን ስንጨርስ ከንስሐ በኋላ ደግሞ ቅዱስ ቁርባን ይመጣል። ስለ ቅዱስ ቁርባንም የምንማርበት ጊዜ ይመጣል፣ እግዚአብሔር በፈቀደ በወደደ መጠን። ከቆምንበት እንቀጥላለን። ለዛሬ ይበቃል። የሰማነውን በልባችን ላይ ያሳድርብን። ዕድሜ ለንስሐ ዘመን ለፍስሐ አይንፈገን። ሁላችን በሰማነው ቃል ተወቅሰን በንስሐም ተመልሰን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱን እንድንወርስ ኃያሉ አምላካችን እግዚአብሔር ኢየሱስ ክርስቶስ ሁላችንንም ይርዳን። ይቆየን።